ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ አለው። ዛሬ እንግዲህ ይዤላችሁ የመጣሁት እነዚህን በ thumbnail ኡ ላይ እንደምታዩት እነ ሶሊያናን ነው። ሶሊያና እንግዲህ ሶስቱም አይነ ስውሮች ናቸውና ከዚህ በፊት ገንዘብ ሲሰበሰብላቸው ሲዋጣላቸው ነበረ ለሕክምና ማለት ነው። ይሄም ተሳክቶ እግዚአብሔር ይመስገን ወደ ታይላንድ ለሕክምና ሂደዋሉ። ሕክምናውም እንደተጀመረ ነው እንግዲህ እየተነገረ ያለው፣ እግዚአብሔር ይመስገን ማለት ነው። ስለማይነገር ስጦታው እንግዲህ ሁላችሁም ለእነዚህ ልጆች ገንዘብ ያዋጣችሁ በሀሳብም በጸሎትም በሁሉም ነገር እነዚህን ህጻናት፣ እነዚህ ታዳጊዎች፣ ልበ ብርሃኖችን ሁላችንም የትኛውም ብሔር ብሔረሰብ ለሁሉም ኢትዮጵያን በሙሉ ለእነዚህ ልጆች ያላዘነ የለም፣ ያልተባበረ የለምና አሁንም ጸሎታችሁ አይለየን፣ ጸልዩልን እያሉ ናቸው። እንግዲህ ታይላንድ ገብተዋል። በጸሎት አስቧቸው ማለት ነው። ፈጣሪ ደግሞ አይናቸውን አብርቶ አይናቸው አይቶ ደግሞ የምንደሰት ያድርገን ማለት ነው። ለሁላችሁም ጸልዩላቸው ማለት ነው። በየሃይማኖታችሁ ሙስሊሞች ዱዓይ፣ ኦርቶዶክሶች ጸሎት አድርጉላቸው ማለት ነው። ሁላችሁም በምትሰግዱበት ሰዓት፣ በምትጸልዩበት ሰዓት እነዚህን ህጻናቶች እናስባቸው፣ መጨረሻው እንዲያምር ማለት ነው። እንግዲህ ብዙ ተደክሞ ነበረ። በቲክቶክ በየቦታው ገንዘብ ሲሰበሰብ ነበረ። ደጋግ ልቦች ገንዘባቸውን ሲሰጡ ነበረ፣ ሲለግሱ ነበረ። እግዚአብሔር ይመስገን ገንዘቡ የተባለው ገንዘብ ሞልቶ ለሶስቱም የሚሆን ሕክምና ይበቃል የተባለው የተተመነው ገንዘብ መጠን ቦታው ላይ ደርሶ እንግዲህ ታይላንድ ገብተዋሉ። ሁላችሁም በጸሎት አስቧቸው። እግዚአብሔር አምላክ በሰላም አይናቸው አይቶ ደስ ብሏቸው የሚመለሱ እኛም የምንደሰት ያድርገን። አይናቸው አያይም እንጂ ልባቸው ደግሞ ብርሃን ነው፣ ልባቸው ያያል። እና ሁላችሁም በጸሎት አስቧቸው። እግዚአብሔር የተመሰገነ ይሁን። ከምንም በላይ ሰው ለሰው መድኃኒት ነው። እዚህ ጋር ማየት ያለባችሁን ነገር አስቡት። የተባለውን የሶስቱን ሕክምና እንግዲህ ብዙ ገንዘብ እንደተጠየቀ ሰምታችኋል። ያን ሁሉ ገንዘብ እንግዲህ ኢትዮጵያን ምንም ሳይሰስቱ ካላቸው እያካፈሉ፣ ከልጆቻቸው ዳቦ መግዣ ላይ እያካፈሉ ሁሉም ለግሰዋሉ። አሁን ደግሞ ጸሎታችሁን ለግሷቸው፣ ዱዓያችሁን ለግሷቸው ማለት ነው። እነዚህ ልጆች ድነው እንዲመለሱ የሁላችንም ጸሎትና ምኞት ነው። በጣም ነው የሚያሳዝኑት። ከምንም በላይ ደስ ብሎኛል እኔ ስላየው እንኳን ደስ አላችሁ። የምር ስለ እነሱ የምታስቡ ብዙዎች አላችሁ፣ ብዙዎች ስለ እነሱ የምትጨነቁ አላችሁ። እንግዲህ ልበ ብርሃኖቹን የአይን ብርሃን ደግሞ ፈጣሪ ሰጥቷቸው የሚመለሱ ያድርግላቸው። መልካም ነገር ተመኙ። ሁላችሁም ጸሎት አድርጉ። የምር እኔ በጣም ነው አንጀቴን ይበሉኝ፣ ምን አክል ጉጉት እንዳላቸው እነዚህ ልጆች ቢያዩ የት እንደሚደርሱ ሳያዩ ልባቸው እንዲህ በብርሃን የተሞላ ከሚናገሩት ከአንደበታቸው ለነገራችሁ በጣም ጥሩ ልጆች ናቸው። እግዚአብሔር ያሳድጋቸው። አይናቸውንም ደግሞ ፈጣሪ ሆይ መብራን አይናቸው በርቶ እንግዲህ ለማየት ያብቃን። የሁላችንም ጸሎት ነው። አንጀት ነው በጣም የሚበሉት የሚያሳዝኑት። እንዲሁም እናትየው በጣም ታሳዝናለች። ሶስት ልጅ እንደዚህ የሆኑ መፈተን ያው ለበጎ ነው። በሶስቱም ተፈተነች። በተለይ ወንዱ ደግሞ የሚያመው ነው የሚመስለው ራሱ በጣም ይበጠብጣል እንዳያችሁት። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር። ሰው ይውደቅብህ ዛፍ ይውደቅብህ ይባላል እና የምሬ ነው። ዛፍ ቢወድቅ ይሻላል። አያችሁ ማየት ያለባችሁን ዛፍ ከወደቀባችሁ ሰው ያነሳላችኋል። ሰው ከወደቀባችሁ ግን ማን ያነሳላችኋል? እና የሰው መውደድ የሰው ፍቅር ያላቸው ሕጻናት ስለሆኑ እንዳያችሁት ሁሉም ተረባርቦ ሁሉም ለነሱ ያልዘረጋ የለም። የሰው ፍቅር አላቸው። ከአንደበታቸው የሚወጣ አንጀት የሚበላ ነገር ነው ልጆቹ። ብቻ አላቅም። በጣም ነው የምንወዳቸው። እኔ በበኩሌ በጣም ወዳቸውና የሚያሳዝኑ ልጆች ናቸው። እኔ ብቻ አይደለሁም፣ ሙሉ ኢትዮጵያን የሚወዳቸው ህጻናት ናቸውና ለቁም ነገር አገር ተረካቢ ናቸው። አይናቸው አይቶ እኔ እንጃ ብቻ ነው ያላቅም። እንደ ሰው አይናቸው አይቶ እግዚአብሔር አምላክ ሆይ ለዚህ ያብቃቸው። እችን ቀን ብቻ በደስታ የምናይበት ቀን ናፈቀን ማለት ነው። እና በጣም ነው የምናመሰግነው። እንግዲህ ስትተባበሩ የነበራችሁት በቲክቶክም፣ በፌስቡክም፣ በዩቲዩብም በተለያየ ሚዲያ ላይ ለእነዚህ ልጆች የዘረጋችሁ፣ ለእነዚህ ልጆች ቻናላችሁን ቤታችሁን ከፍታችሁ ገንዘብ ያሰባሰባችሁ ቤተሰቦቻችን በአጠቃላይ እንኳን ደስ አላችሁ። እዛም መድረሳቸውም አንድ ሰው እንግዲህ ከዚህ በኋላ የፈጣሪ የእሱ ስራ ነው ማዳንም አለማዳንም። ምክንያቱም ግን ብር አጥተው ቀሩ እንዳይባል የኢትዮጵያ ሕዝብ እንዳለ ለአንድ ልጅ አይደለም የሶስት ልጅ አይን የሚሆን ገንዘብ ነው የተሰበሰበ ታውቃላችሁ ማለት ነው። እና ስለዚህ እግዚአብሔር አምላክ እንግዲህ አይናቸው ደግሞ አይቶ ለማየት ያብቃል። የሰው ፍቅር ማለት ይሄ ነው። ከዚህ በላይ ምንም የለም። ሰው ሰውን ሲወድ እንዲህ ነው ማለት ነው። አያችሁ፣ ምንም አክል የብር ብዛት ቢሆንም የኢትዮጵያ ሕዝብ እጁን ዘርግቶ ለእነዚህ ልጆች ያልዘረጋ የለም። ያው ይድናሉ ብለን እኛም ተስፋ እናደርጋለን። ምንም አይጸጽትም። ማለትም ሁሉ ነገር ተሞክሮ ከአቅም በላይ ከሆነ እንግዲህ ፈጣሪ ያለው ነው። እነሱ እንግዲህ በአይናቸው ሳይሆን በልባቸው ብርሃን እንዲያዩ የፈቀደው ነው ብለን እናምናለን ማለት ነው። ከዚህ በኋላ ቢያንስ ገንዘብ አጥተው መታከሚያ ሳያዩ ቀሩ ከሚባል እነዚህ ህጻናቶች ግን ገንዘቡ ተገኝቶ ከዚህ በታች እንግዲህ ያለው ነገር የፈጣሪ ነው። ሰዎች የሚችሉትን አድርገዋል። ገንዘብ ነበረ የሚያስፈልገው፣ ገንዘብ ተገኝቷል። ሕክምና የተባለው ቦታ ላይ ሄደዋል። ከዚህ በኋላ እንግዲህ የአንድና አንድ የፈጣሪ ብቻ ነው የሚጠበቀው እና ከዚህ በላይ ያለው ነገር የፈጣሪ እንትን ብቻ ነው። የፈጣሪ ስራ ብቻ ነው። ከዚህ በኋላ ከኛ ምንም ነገር አይጠበቅም፣ ከሰዎች ምንም አይጠበቅም። ማለት ማዳንም አለማዳንም የሱ ነው፣ ከሱ ነው የምንጠብቀው። ሰዎች የሚችሉትን አድርገዋል። በገንዘብ እጦት አለመቅረቱ በጣም ደስ ይላል። አንዳንዴ አይጸጽታችሁም? ገንዘብ አጥቼ ልጄ ሳትታከም ቀረች፣ ገንዘብ አጥተን ልጃችን ሳይታከሙ ቀሩ፣ በዛ ምክንያት ነው ይድኑ ነበረ እያልን ጸጸት እንዳይገባ ለእናትም ማለት ነው። ማለት ገንዘብ ቢኖር እኮ ልጆቼ አይናቸው ያይ ነበረ ተብሎ የሆነ ነገር አለ የሚጸጽታችሁ ነገር፣ ገንዘብ በማጣት ሰዎችን የምናጣው ምናምን ነገሮች አሉ። ያ ነገር እንዳይደረግ ገንዘቡ ተሳክቷል፣ ሕክምናውም ተሳክቷል። እንግዲህ ታይላንድ ላይ ነው ያሉት። ጥሩ ሕክምና እንደሚሆን እንግዲህ ተስፋ እናደርጋለን። ሁላችሁም ጸሎት አድርጉ። በስነ ስርዓት ታክመው አይናቸው በርቶ እንዲመለሱ እንጠብቃለን ከፈጣሪ ጋር ማለት ነው። እና ሁላችሁም በጸሎት አስቧቸው። ከዚህ በኋላ የእግዚአብሔር እንጂ የእኛ አልቋል ማለት ይቻላል። ማለት የሰው ስራ እዚህ ጋር አልቋል። ከዚህ በኋላ የእሱ ስራ ነው ያለው። ሰዎች ማድረግ ያለባቸው ገንዘብን ነው፣ ሕክምናን ነው። ሌላው የፈጣሪ ነው። ስለዚህ ፈጣሪ ደግሞ እንደሚያሳካ ተስፋ እናደርጋለን። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሁላችሁም እንኳን ደስ አላችሁ። ስትጨነቁ የነበራችሁት እንግዲህ ተሳክቶ ታይላንድ ገብተዋሉ። የሕክምናውን ነገር ደግሞ ተጀምሯል። እግዚአብሔር ይመስገን። እንግዲህ እሱ ያውቃል ማለት ነው። ለፈጣሪ ሰጥተናል። ከዚህ በኋላ ያለውን ነገሮች እና ወዳችኋለሁ። ሰላማችሁ ይብዛ። እንኳን ደስ አላችሁ። በጸሎት አስቡ ሁላችሁም፣ ኦርቶዶክስም ሙስሊሞችም ዱዓ ያድርጉላቸው። በሰላም ደግሞ አይናቸው አይቶ ምንደሰት ያድርገን መድኃኔዓለም። እወዳችኋለሁ። Bye።